ሰላም ጤና ይስጥልን። በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ እንደምን አላችሁ? ዛሬ በዚህ ቪዲዮ በደንብ ራሳችንን እንድናይ የሚያደርጉ ነገሮች ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ ይህን ቪዲዮ ተከታተሉት፣ ታተርፉበታላችሁ።
ኃይል ሲገለጽ በሰማይ አቤት ማን ይቆም ይሆን ከፊት? ማን ይቆም ይሆን? ማን ይቆም ይሆን ከፊት? ማን ይቆም ይሆን?
እንደ ቸርነቱ ወይስ እንደ ስራችን? በአንድ ገዳም ውስጥ ለ40 ዘመን ያክል በተጋድሎ ይኖሩ የነበሩ አንድ አባት ነበሩ። እግዚአብሔርም ተገልጾ እነሆ 40 ዘመን ተጋደልክ፣ እንደ ቸርነትህ ወይስ እንደ ቸርነቴ ወይስ እንደ ስራ ልክፈልህ አላቸው። እኚህ አባትም ቸርነትህን በምድር በዓለም ለሚኖሩ ሰዎች አድርገው፣ እኔማ 40 ዘመን ተጋደልኩ፣ እንደ ስራዬማ ልከፍለኝ ይገባል ሲል ለእግዚአብሔር መለሰ። እግዚአብሔርም እንዳሉት አድርጎ ተሰወራቸው። እኚህም አባት እንደ በፊቱ በተጋድሎ ሊኖሩ መጾም ሲጀምሩ እጅግ ተራቡ፣ እጅግም ተጠሙ። በፊት እንደሚያደርጉት ቅጠል ቀንጥሰው ሲበሉ መረራቸው። ከበዓትም ወጥተው ምግብ ፍለጋ ሲዞሩ ሰዎች ያገኙና እባካችሁ ልጆች የምግብ ስጡኝ አሉ። ሰዎችም በምግቡ ፈንታ የተጋደልክበትን በረከት ከሰጠህን በኋላ ምግብ እንሰጥሃለን አሉት። እኚህም አባት ለምግቡ የ20 ዓመት ተጋድሏቸውን ለውሃውም የ20 ዓመት በድምሩ የ40 ዓመት ተጋድሏቸውን ለወጡ። ወደ በዓታቸው ተመልሰው ሊሰግዱ ሲሉ አቅም አጠራቸው፣ ወደቁ። እግዚአብሔርም ተገልጦ አሁንስ እንደ ቸርነቴ ልክፈልህ ወይንስ እንደ ስራ አላቸው። እኚህም አባት ጌታ ሆይ እንደ ቸርነት አሉት ይባላል። እኚህ አባት ጾምን ያስቻላቸው፣ ቅጠሉን ያጣፈጠላቸው፣ ብርታትን የሰጣቸው እግዚአብሔር ነው። እሳቸው ግን እንደ ስራዬ በማለታቸው የእግዚአብሔር ቸርነት ተለያቸው። ይችሉት የነበረው ረሃብ አላስቀምጥ አላስቆም አላቸው። ጠፍቷቸው ይመገቡት የነበረው ቅጠል መረራቸው። የሚሰግዱበት ብርታታቸው ጠፋ። እንግዲህ ክርስቲያኖች ማንም ራሱን አያታልል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሆናል እንዳለ ሐዋርያው ቅዱስ ጳውሎስ ያለ እግዚአብሔር ቸርነት አንዳች ማድረግ የማይቻለን መሆናችንን ልንረዳ ይገባል። ቆመንም ከሆነ የቆምነው በእርሱ በመድኃኔዓለም ቸርነት ነውና። አንደኛ ቆሮንጦስ ምዕራፍ 3 ከቁጥር 18። በማንኛውም ጊዜ ማስታወስ ያሉብን ነገሮች፣ አልችልም ብለህ በምታስብበት ጊዜ ይህንን አስታውስ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፊልጵስዩስ ምዕራፍ 4 ከቁጥር 3። በምትፈራበት ጊዜም ይህንን አስታውስ። እግዚአብሔር ኃይሌና የፍቅር ራሴንም የምገዛበት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 7። እግዚአብሔር የሚፈልገውን ለማድረግ በቂ እምነት የለኝም ብለህ በምታስብበት ጊዜ ይህንን አስታውስ። እግዚአብሔር ለእያንዳንዱ የእምነት መጠን እንደሚከፍለኝ አውቃለሁ። ሮሜ 12:1። ደካማ ነኝ ብለን በምታስብበት ጊዜ ይህንን አስታውስ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር ሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? እና አምላካችንን የሚያውቅ ሕዝብ ይበረታል። መዝሙረ ዳዊት መዝሙር 27 ከቁጥር 1። ሰይጣን ሕይወትህን እስኪቆጣጠር ድረስ የፈተነህ በሚመስል ጊዜ ይህንን አስታውስ። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። አንደኛ ዮሐንስ ምዕራፍ 4 ከቁጥር 4። ተሸንፊያለሁ ብለህ በምታስብበት ጊዜ ይህንን አስታውስ። ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚዞርና በእኛም በየስፍራ ሁሉ የእውቀትን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ጥበብ ጎደለኝ ብለህ በምታስብበት ጊዜ ይህንን አስታውስ። ክርስቶስ ላንተ ከእግዚአብሔር ዘንድ ጥበብ እንደሆነልህና ሳይነቅፍ በልግስና እግዚአብሔር እንደሚሰጥ የሚያረጋግጥ ቃል። አንደኛ ቆሮንጦስ 1:30። መንፈስህ ሲጨነቅና ሲከብድ በምታስብበት ጊዜ ይህንን አስታውስ።
ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው። ሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 21። ጭንቀትና ውጥረት በሚሰማ ጊዜ ይህንን አስታውስ፣ እርሱ ስለ እናንተ ያስባልና የሚያስጨንቋችሁን ሁሉ በእርሱ ላይ ጣሉት። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 7። የታሰርክ መስሎ በሚሰማ ጊዜ ይህንን አስታውስ፣ ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 17። እንደ ተኮነንክ መስሎ በሚሰማ ጊዜ ይህንን አስታውስ፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ሮሜ 8:1። ብቸኝነት በሚሰማ ጊዜ ይህንን አስታውስ፣ ኢየሱስ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ማቴዎስ 28:19-20። ውድ ቤተሰቦቼ ይህንን የመጽሐፍ ቅዱስ ቃልና ምዕራፍ የምነግራችሁ ሙሉውን ገብታችሁ ስታነቡት በደንብ በደንብ መረዳት ስለሚቻልና በደንብ መንፈሳችንን ማደስ ስለምንችል ሙሉን እንድታነቡት ከመፈለግ ነው። እስኪ እንቀጥል። እየተሰደድክ እንደሆነ በሚሰማ ጊዜ ይህን አስታውስ። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ሮሜ 8:31። ግራ የገባ መስሎ በሚሰማ ጊዜ ይህን አስታውስ። እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለምና እንጽና። አንደኛ ቆሮንቶስ 14:33። እኛ ግን ከእግዚአብሔር እንዲያውም የተሰጠን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንምና። እንግዲህ ወዳጆቼ ይሄ የእግዚአብሔር ቃል እጅጉኑ እኛን የሚያጽናና፣ ግራ ሲገባን ሲከፋን ራሳችን የምናይበትና እግዚአብሔር ከእኛ ጋር እንደሆነ የምናውቅበት ነው። ሙሉውን ደግሞ እናንተ እየገባችሁ አንብቡት። እንቀጥል። አንተ ሰው ቃለ እግዚአብሔርን ተማር፣ ባትለወጥም ዝም ብለህ ተማር፣ ሁል ጊዜ ተማር። ላትስተካከል ትችላለህ፣ ላትለወጥም ትችላለህ፣ ግን ተማር። ቢያንስ ቢያንስ ጥሩ ሰው እንኳ ባትሆን ራስህን ለመውቀስ የምትችልበት አቅም ታገኛለህ። ካልተማርን ግን ራስን እንኳ መውቀስ የማንችልበት፣ ራሳችንን እንኳ ለመውቀስ የምንችልበት አቅም አይኖረንም። ስለዚህ እንማር። ስንማር ቢያንስ ኃጢአት እንኳ ሳንሰራ ራሳችን እየወቀስን እንኖራለን። ይቺ የንስሐ በር ትሆንልናለች። አንድ ቀን ወደ ንስሐም ትመራናለች። የቅዱስ ዮሐንስ አፈወርቅ መልእክት። ወስብሐት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክቡር አሜን።